ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የዲፕሎማሲያችን መሰናዶ ነው። የዲፕሎማሲያችን ዝግጅት በኢትዮጵያ ቴሌቪዥንና በውጭ ጉዳይ ሚኒስቴር ትብብር ወደ እናንተ የሚደርስ ዝግጅት ነው። ሳምንታዊ የኢትዮጵያ የውጭ ግንኙነት ምን ይመስላል የሚለውንም የምንዳስስበት ዝግጅት ነው። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ዘላለም መሉ ፕሮግራሙን እየመራሁ ከእናንተ ጋር ቆይታ አድርጋለሁ። ዝግጅታችንን የምንጀምረው ሳምንታዊ የውጭ ጉዳይ ሚኒስቴር አክራሞት ምን ይመስላል የሚለውን በዜና መልክ ወደ እናንተ እናደርሳለን። አሁንም አብራችሁን
ጠቅላይ ሚኒስትር አብይ አህመድ ቻይና ለኢትዮጵያ የኢኮኖሚና የማህበረሰብ እድገት ለምታደርገው ዘርፈ ብዙ ድጋፍና ትብብር ያላቸውን አድናቆት ገለጹ። የቻይናው ፕሬዚዳንት ዢ ጂንፒንግ በበኩላቸው ቻይናና ኢትዮጵያ ያላቸው የሁለትዮሽ ግንኙነት ቻይና ከአፍሪካ ያላት ግንኙነት አይነተኛ ምሳሌ መሆኑን ገልጸዋል። የቻይና አፍሪካ 9ኛው ፎረም ጎን ለጎን መሪዎቹ ባደረጉት የሁለትዮሽ ውይይት ነው ይህ የተገለጸው። ኢትዮጵያና ሊቢያ በኢኮኖሚ፣ በቀጠናዊ ሰላምና ደህንነት እንዲሁም በኢንቨስትመንት ዘርፍ ያላቸውን ትብብር ይበልጥ አጠናክረው ለመቀጠል ተስማሙ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከሊቢያው ተጠባባቂ የውጭ ጉዳይና የዓለም አቀፍ ትብብር ሚኒስትር አልጣሂር ሳሌም ጋር ከቻይና አፍሪካ ፎረም ጎን ለጎን በቤጂንግ ባደረጉት የሁለትዮሽ ውይይት ነው ይህ የተገለጸው። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኢትዮጵያ በተለያዩ ችግሮች ምክንያት በሰብአዊነት ላይ የሚደርሰውን ቀውስ ለመቀልበስ ለምታደርገው ጥረት ድጋፉን አጠናክሮ እንደሚቀጥል ገለጸ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር ከመንግስታቱ ቢሮ ኃላፊው ፓውል አንቶኒ ጋር በጽህፈት ቤታቸው ተወያይተዋል። በሌላ በኩል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከመንግስታቱ ድርጅት ዋና ጸሐፊ ልዩ መልእክተኛ ሀና ቴቴህ ጋር በጽህፈት ቤታቸው ተገናኝተው ተወያዩ። ሁለቱ ወገኖች በተለይ በኢትዮጵያና በአፍሪካ ቀንድ ስላሉ የጋራ ዘርፈ ብዙ ጉዳዮች ላይ ነው የመከሩት።
አሁን የምናስቃኛችሁ የኢትዮጵያና የኬንያ ግንኙነት ምን ይመስላል፣ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳያቸውንስ እንዴት ይዘውታል፣ ከመቼ እስከ መቼ የሚለውን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የአክብሮት ግብዣችን ነው።
ግንኙነት ነው ያለው።
የቀድሞው የአፍሪካ አንድነት የአሁኑ የአፍሪካ ህብረት እንደ አውሮፓውያኖች አቆጣጠር በ1963 ሲመሰረት የሁለቱ ሀገራት መሪዎች ድርሻቸው የላቀ ነበር።
ሁሉ አፍሪካ ሀገር ቅኝ ግዛት በነበረበት ወቅት ኢትዮጵያ ብቻዋን ነፃነት የነበራት ሀገር ነበረች እና diplomatic mission አቋቁማ እውቅና የሰጠች፣ ለእውቅናውም አስተዋጽኦ አደረገች። የማው ማው movement ን ኢትዮጵያ ውስጥ መጠለያ ሰጥታ፣ አሰልጥና፣ እውቅና ሰጥታ፣ ገፍታ ኬንያ ነፃነቷ እንድታገኝ ትልቅ ሚና ነው የተጫወተች ኢትዮጵያና ያ እንግዲህ ነው እያደገ እያደገ መጥቶ ይሄ ወንድማዊ አንድነት እንግዲህ ኬንያ ነፃነቷን በ1963 ካገኘች በኋላ ጆሞ ኬንያታ፣ እነ ኔሬሬ የአፍሪካ አባቶች የነበሩ መሪዎች ኃይለሥላሴንም ጭምር ለአፍሪካ አንድነት ትልቅ ሚና ነው የተጫወቱት።
በታሪካዊ ሂደትም እንዲሁ በጣም ቅርብ የሆኑ ወዳጅ ከሚባሉ ሀገራቶች መካከል ኬንያ አንዷ ናት። ከዚህ ጋርም ተያይዞ ከፍተኛ የሆነ የንግድ ግንኙነት እንዲሁ እያዳበሩ ያሉ ሀገራቶች ናቸው። እንዲሁም በጣም በሚገርም ሁኔታ ካላቸው ታሪካዊ ግንኙነት አንጻር የንግድ ግንኙነታቸው በቅርቡ የጀመረ ነው ማለት እንችላለን። ነገር ግን በቅርብ ሁለቱም ሀገራቶች ከፍተኛ የሆነ የፖሊሲ shift እያመጡ ነው።
በ1969 ዓ.ም የዚያድ ባሬ መንግስት ኢትዮጵያን በወረረበት ወቅት በተመሳሳይም ኬንያም ከሶማሊያ ተስፋፊነት ጥቃት አላመለጠችም።
ኬንያና ኢትዮጵያን አንድ እንዲሆኑ ያደረገው ትልቁ ነገር የኬንያንን መሬት Northern Frontier District የሚባለው የእኛ ነው የሚል ነው ሶማሌ claim ታደርግ የነበረውና ውጊያው እነሱንም የኢትዮጵያ ኦጋዴንንም ስለምነካ ሁለቱ ሀገሮች የጋራ ጂኦፖለቲክስ ነው አንድ ያደረጋቸው እና ትልቁ ለነሱ አንድ መሆን አንድነታቸውን እንዲጠነክር ያደረገው የሶማሌ ትልቁ መነሻ ነው። የእነሱን መሬት claim ማድረግ አንድ እንደሆኑ ያደረጋቸው። ያ አንድነት ደግሞ በኢኮኖሚ የበለጠ ተጠናክሮ እንዲቀጥል ነው ያደረገው እና ሁለቱ ሀገራት የግድ even እንግሊዝም በበላይነት እስካሁን እንትን ታደርጋለች። በዚህ በማሰልጠኑ ምን በማድረጉ በሁሉ ነገር ታግዛለች እና ከኢኮኖሚ ይልቅ more of geopolitics ኡ የመኖር ጉዳይ እንደ መንግስት የመቀጠል ደህንነትና ስጋት አንድ እንዲሆኑ ነው ያደረጋቸው እንግዲህ ሁለቱ ነገራት እና ይሄ ደግሞ በኢኮኖሚው በንግዱ የበለጠ ተጠናክሮ ነው የቀጠለው።
ኢትዮጵያ በውጭ ግንኙነቷ የጎረቤት ሀገራት ጋር ያላትን ግንኙነት ትኩረት ሰጥታ መስራት ከጀመረች ወዲህ የኢትዮጵያና ኬንያ የእርስ በርስ ግንኙነታቸው እያደገ መጥቷል።
ኢትዮጵያ እንደሚታወቀው በውጭ ጉዳይ ፖሊሲዋ አንድ ትኩረት አድርጋ የምትሰራበት ነገር ቅድሚያ ለጎረቤት መስጠት ላይ ነው። እንደሚታወቀው ለጎረቤቶቻችን ቅድሚያ በመስጠት በቀጠናው ሰላምን በመፍጠር ነው በሀገራቶች መካከል መልካም የሆነ ግንኙነት እንዲፈጠር አበክራ እየሰራች ያለች ሀገር እንደሆነች ይታወቃል። በታሪካዊ ሂደትም እንዲሁ በጣም ቅርብ የሆኑ ወዳጅ ከሚባሉ ሀገራቶች መካከል ኬንያ አንዷ ናት። ከዚህ ጋርም ተያይዞ ከፍተኛ የሆነ የንግድ ግንኙነት እንዲሁ እያዳበሩ ያሉ ሀገራቶች ናቸው።
ኢትዮጵያና ኬንያ በምስራቅ አፍሪካ እያደገ የመጣውን የሽብርተኝነት፣ ህገወጥ የጦር መሳሪያዎች፣ ህገወጥ የገንዘብ፣ የሰዎች ዝውውርና የተደራጁ ወንጀሎችን በዋነኝነት ለመከላከል የመግባቢያ ስምምነትን ፈጽመዋል። በቀጠናው ሽብርተኝነትን ከመከላከል አንጻር አልሸባብና መሰል የሽብር ቡድኖች የህልውና ስጋት ደቅነው በቆዩበት ጊዜ ሁሉ ሁለቱ ሀገራት ጥቃትን በመከላከልና የሽብር ቡድኑን ከአካባቢው ለማጥፋት በጋራም ቆመዋል።
የአልሸባብ ስጋት ለሁሉም ለአፍሪካ ቀንድ ከዛም አልፎ ለዓለም ማህበረሰብ ስጋት ናቸው እና እነሱ ድንበር ሳይወስናቸው ሁሉንም እየሄዱ ለጥቃት ከአፍሪካ አልፎ ወደ ታንዛኒያ ሁሉ ቦታ ነው የሚንቀሳቀሱት እና ይሄንን በጋራ ለመመከት ሁለቱ ሀገራት በጋራ መስራት የግድ ነበር እና በተለይ ከአሜሪካም ከእንግሊዝም ከሌላም አውሮፓ ሀገራት ጋር በመሆን ሽብርተኝነትን በመዋጋት የእኛ ጠቅላይ ሚኒስትር ዶክተር አብይ ኬንያን ጎብኝተው ነበረ። ሁለቱ ሀገራት በዚህ ጉዳይ ላይ ተመካክረው በጋራ እየሰሩ ነው። የአፍሪካ ህብረትንም ኢጋድንም በመጠቀም በተለይ ይሄ peacekeeping mission በዛ ሽፋን ነው፣ በአፍሪካ ህብረት ሽፋን ኢትዮጵያም ወታደሮቿን ልካ ጸጥታውን በማስከበር ይሄ አልሸባብን በመከላከል ያለው መንግስት ተጠናክሮ ወጥቶ በራሱ ጊዜ ተስፋፍቶ ክልሎችን ከነሱ ነፃ ማውጣት እንዲችል እያደረገች ነው። ትልቅ አሁንም የኢትዮጵያ ጦር አለና ያ እንግዲህ ለነሱም ትልቅ ዋስትና ነው። ለኢትዮጵያም አልሸባብ እንደፈለገ እንዳይፈነጭ በማድረጉ ረገድ ትልቅ ሚና እየተጫወቱ ነው።
ሁለቱ ሀገራቶች አልሸባብን ከመዋጋት አንጻር በተለይ ደግሞ የአሚሶም አንድ አካል ሆነው ለረጅም ጊዜ ሲዋጉ የነበሩ ሀገራቶች እንደሆኑ ይታወቃል ማለት ነው። ከዛ በተጨማሪ ግን ድንበር ተሻጋሪ ሽብርተኝነትን ለመዋጋት ብዙ ጊዜ በሀገራቶች መካከል መልካም የሚባል ግንኙነት ያስፈልጋል። የመረጃ ልውውጥ እንዲሁ የሚያስፈልግበት ሁኔታ ነው ያለው። ሁለቱ ሀገራቶች እንግዲህ አልሸባብ የሁለቱም ስጋት የደቀነ የሽብር ቡድን እንደመሆኑ አንጻር የመረጃ ልውውጦችን በማካሄድ፣ እዛው ሶማሊያ ምድር ላይ ሂደው አልሸባብን በማዋጋት ብዙ ስራዎችን የሰሩ አገራቶች እንደሆኑ የሚታወቅ ነው ማለት ነው። ከዛ በተጨማሪ ግን ከሽብርተኝነት በተጨማሪ እንደሚታወቀው ድንበር ዘለል የሆኑ ወንጀሎች አሉ። ለምሳሌ ህገወጥ የሆኑ የሰዎች ዝውውር አለ። ህገወጥ የሆነ የመሳሪያ ዝውውሮችን በማካሄድ የ drug smuggling እንዲሁ አንድ ወንጀል የምንለው ነገር ነው። እሱ ከሽብርተኝነት ያልተናነሰ በሀገራቶች ደህንነት ላይ በጣም ትልቅ ስጋት የሚደቅን ጉዳይ እንደሆነ ይታወቃል። ሁለቱ ሀገራቶች ደግሞ እነዚህ ነገሮች ለማዋጋት የመረጃ ልውውጦችን በማካሄድ ብዙ ስራዎችን የሰሩበት እንደሆነ ይታወቃል።
ከአዲስ አበባ ናይሮቢ ድረስ የተወጠነው የመንገድ ዝርጋታ የኢትዮጵያና ኬንያን ግንኙነት ይበልጥ የሚያጠናክር፣ የልማት ዘርፎችን የሚያሳልጥ ሲሆን የሀገራቱን የንግድ አማራጮችን የሚያሰፋም ተግባር ነው። በተለይም ከኢትዮጵያ ወደ ኬንያ የተዘረጋው የኤሌክትሪክ መስመር የኬንያን የኃይል አቅርቦትን ያሰፋ እንዲሁም ለምታደርገው ሁለገብ የልማት እንቅስቃሴ ዘርፈ ብዙ ጠቀሜታን አምጥቶላታል።
ኢትዮጵያ ከኬንያ ጋር ከፍተኛ የሆነ የንግድ ግንኙነቶችን አሁን እየተለዋወጠች እንደሆነ ይታወቃል። ሁለቱም ሀገራቶች እንደሚታወቀው የኮሜሳ አባል ሀገራቶች ናቸው። ኮሜሳ ደግሞ እንግዲህ አንደኛ በሀገራቶች መካከል በተለይ ደግሞ non tariff barriers የምንላቸው አሉ። የ administrative barrier፣ technical barrier እና በተለይም ደግሞ government ጋር ተያይዞ የሚመጡ የፖሊሲ barrier ኦች አሉ። ከዚህ ጋር ተያይዞ ጎረቤት ሀገራቶች መልካም ግንኙነት እንዳያካሂዱ ትልቅ እንቅፋት እንደነበረ ይታወቃል። ይህን ነገር ለማሻሻል የኬንያም እንዲሁም የኢትዮጵያ መንግስት ጠንክረው እየሰሩ እንደሆነ ይታወቃል። ከዛ በተጨማሪ ግን እንደሚታወቀው CFTA የምንለው አሁን ላይ Africa Continental Free Trade Agreement የምንለው ሀገራቶች እንግዲህ የ trade initiative ኣቸውን ወይም ደግሞ ኢኮኖሚያቸውን በጋራ እንዲያካሂዱና የታሪፍም እንዲሁም የ non tariff barrier ኦችን እንዲያሻሽሉ ብዙ ስራ እየሰሩበት ያለው ሁኔታ አለ። ከዛ በተጨማሪ ግን ሁለቱ ሀገራቶች እንደሚታወቀው የ free የሆነ ቪዛ entry አላቸው። ይሄ አንዱ ምን ያሻሽላል? በህዝቦች መካከል የሚደረገውን እንቅስቃሴ የበለጠ የሚያሳልጥ ነው።
በኢትዮጵያ በኩል ይሄ አዲስ ናይሮቢ የሚለው መንገድ highway ተጀምሮ ብዙ ቦታ ሄዷል። ቁልፍ ነው። እሱ ትልቅ የ nerve center ነው ለንግድ እንቅስቃሴውም፣ ለደህንነቱ፣ ለሁሉ ነገር እና ይሄ ነገር እየተገፋ ነው። እሱ ከተጠናቀለ የበለጠ ውጤታማ ያደርጋል። ከዛም አልፎ ደግሞ ከኬንያ ወደብ በ pipeline ኢትዮጵያ ዘይት ቀጥታ እስከ ሞያሌ ማስገባት ሁሉ እቅድ አለና ይህም ኢትዮጵያ የበለጠ ነዳጅ ያለምንም ችግር ማግኘት እንድትችል፣ access ማድረግ እንድትችል፣ ወጪ በቀነሰ መልኩ የሚያደርግ ሌላ አማራጭ ማስተንፈሻ እድል ነውና I think ብዙ ነገር ነው። ከዛም አልፎ ደግሞ ኢትዮጵያ በ infrastructure አፍሪካ ቀንድን ለማዋሃድ በምታደርገው ነገር ኤሌክትሪክ ለኬንያ ለማዳረስ I think ገፍቶ ሄዷል እና እሱም ሌላው እንግዲህ ሀገራትን በኢኮኖሚ ደረጃ የማስተሳሰር፣ የማቀራረብ ምን አይነት ነገሮችን በማምጣቱ ረገድ ብዙ እየተከደበት ነው። የበለጠም ሊከድበት ይገባል ነው።
ኬንያና ኢትዮጵያ ያው ትልቅ የሆነ የመንገድ ስራ እያከናወኑ እንደሆነ ይታወቃል። የመንገድ ስራዎች እንግዲህ በጣም ትልቅ ጥቅም አላቸው። አንደኛው ምንድን ነው? የገበያ access ን ከማሻሻል አንጻር ትልቅ አስተዋጽኦ አላቸው። በተለይ ሁለቱ ሀገራቶች የተሻለ የሆነ የንግድ ልውውጥ እያደረጉ ስለሆነ የንግድ ልውውጥን ደግሞ ትልቅ affect የሚያደርጉ አንዱ ምንድን ነው? መንገድ ነው። የመንገድ አለመኖር ነው። So ሁለቱ ሀገራቶች እንግዲህ መንገዶችን በመገንባት የ market አቅርቦት እንዲኖሩ፣ ከዛ በተጨማሪ ግን የ transportation cost እንዲጨምር፣ ትልቁ እንግዲህ የቀጠናዊ ትስስርን affect የሚያደርጉት አንዱ ምንድን ነው? የ transaction cost ወይም ደግሞ የ transportation cost ነው። So እንግዲህ የመንገድ አውታሮች በተዘረጉ ቁጥር ደግሞ እንደሚታወቀው የ transportation cost ን ወይም ደግሞ ዝውውርን ከማሳለጥ ትልቅ አስተዋጽኦ ይኖራል ተብሎ ይጠበቃል። ከዛ በተጨማሪ ግን የ supply chain ወይም ደግሞ የአቅርቦት ሰንሰለትን ከማሻሻል አንጻር መንገድ በጣም ትልቅ አስተዋጽኦ አለው። ሁለቱ ሀገራቶች እንግዲህ በጣም እያደገ ያለ፣ በምስራቅ አፍሪካ ትልቅ የሚባል ኢኮኖሚ እየገነቡ ያሉ ሀገራቶች ናቸው።
ኢትዮጵያ በምስራቅ አፍሪካ የብዙ ሕዝብና ከጊዜ ወደ ጊዜ እያደገ የመጣ ኢኮኖሚ ባለቤት ነች። የውጭና ገቢ ንግዷ በከፍተኛ ፍጥነት እምርታን እያሳየ ይገኛል። ይህንንና መሰል የልማት እንቅስቃሴዋን ለማሳለጥ የተሻሉ የወደብ አገልግሎት ያስፈልጋታል። በዚህ ረገድ ኬንያ እያስገነባችው ያለው የላሙ ወደብ ለኢትዮጵያ ፋይዳው ከፍ ያለ ነው።
ኢትዮጵያውን ትልቅ ትኩረት አድርጋ እየሰራችበት ያለ ምንድን ነው? አማራጭ የሆኑ ወደቦችን ከመፈለግ አንጻር የሚያደርጉት ሚና ነው። እንደሚታወቀው አሁን ኢትዮጵያ እንደ አንድ አማራጭ የያዘችው ደግሞ ማን ነው? የላሙ ወደብን ከመጠቀም አንጻር ትልቁ እንደ አንድ ቅድመ ሁኔታ የምናየው ምንድን ነው? የመንገድ ግንባታ ነው። ስለዚህ infrastructure ሲኖር ኢትዮጵያ የወደብ አማራጮችን እንደዚህ ከማስፋት አንጻር፣ የህዝብ ለህዝብ ግንኙነቶችን ከማስፋት አንጻር በጣም ትልቅ ሚና ይጫወታል።
በኢትዮጵያና ኬንያ መካከል የቆየ የመሪዎች ግንኙነትና የህዝቦች ወዳጅነት መገለጫዎች አሏቸው። የላሙ ወደብ ፕሮጀክት፣ የሞያሌ የአንድ መስኮት የኬላ አገልግሎት በኢትዮጵያ የኬንያ ባለሀብቶች፣ በኬንያም እንዲሁ ኢትዮጵያውያን ቢዝነሶች ወደ ገበያ መግባት ችለዋል። ይህም የሁለቱ ሀገራት ጠንካራ ዲፕሎማሲያዊ ቀጣይነትን የሚያረጋግጡና ለሌሎች የቀጠናው ሀገራት አርአያ የሚሆኑ ለውጦች ናቸው። አሁንም እዚህ ጉዳይ ላይ እንቆያለን። አምባሳደር ዘሪሁን አበበ ጋር ባልደረባችን ቤተልሔም ጥላሁን ቆይታ አድርጋለች። ተከታትለን እንመለስ።
አምባሳደር ዘሪሁን አበበ በኢትዮጵያና በኬንያ የሁለትዮሽ ግንኙነትን አስመልክቶ ቃለ መጠይቅ ለማድረግ ፈቃደኛ ሆነው አብረውን ስላሉ በቅድሚያ አመሰግናለሁ። አምባሳደር፣ የመጀመሪያው ጥያቄ የሚሆነው እንደሚታወቀው ኢትዮጵያና ኬንያ ረጅም ዓመታትን ያስቆጠረ ግንኙነት ያላቸው ሀገራት ናቸው። በዋናነት የሁለቱ ሀገራት ግንኙነት መሰረቱን ያደረገው ምን ምን ጉዳዮች ላይ ነው?
ለየት ካሉ የኢትዮጵያና የሌሎች ሀገራት የሁለትዮሽ ግንኙነቶች መካከል ቀድመው ከሚመጡት መካከል የኢትዮጵያ ኬንያ ግንኙነት ነው። ለዚህ መሰረቱ አንደኛ ጠንካራ የሆነ የህዝብ ለህዝብ ግንኙነት መኖሩ ነው። ለዚህ ደግሞ ድንበር የምንጋራ፣ የተፈጥሮ ሀብትም የምንጋራ እንደመሆናችን ያ መሰረት የተጣለበት ነው። የቅኝ ግዛት መስፋፋትን ተከትሎ እንግሊዞች ወደ ቦታው ይምጡ እንጂ የኢትዮጵያና የኬንያ ግንኙነት የህዝብ ለህዝብ ግንኙነቱ ህዝብም የምንጋራ እንደመሆናችን የቆየ ነው ማለት ነው። ሁለተኛው በጸረ ቅኝ አገዛዝ ትግል ላይ የተመሰረተ አንድነት የፓን አፍሪካን ስሜት ነው። ያ ግንኙነት የወለደው እንግዲህ በኋላ የግርማዊ ቀዳማዊ አፄ ኃይለሥላሴና የኬንያ ፕሬዚዳንት የጆሞ ኬንያታ የጠበቀ ወንድማዊ ፍቅር ነው። አንዱ የፍቅር መገለጫ የነበረው የኤምባሲ ምስረታ ነው። ለምሳሌ ኤምባሲ ኬንያ በወቅቱ ለኢትዮጵያ ከቤተ መንግስቱ ጥግ ነው። State House ይባላል የነሱ። የእኛ ኤምባሲ State House Road የሚባል ነው። ቅርብ ቦታ፣ ለቤተ መንግስት ቅርብ የሆነ ቦታ የሰጡት። እኛ ደግሞ እጅግ በጣም ለቤተ መንግስት ቅርብ የሆነ ቦታ ነው የኬንያ ኤምባሲ ያለበት። ቀበና መስመር ላይ ማን ነው የኮከበ ጽባህ ትምህርት ቤት አለፍ ብሎ ያለው የነሱ ኤምባሲ ወደ መገናኛ መስመር ለ4 ኪሎ ቅርብ ነው። ያ ግንኙነት የፈጠረዋል። ከዛ ሲያልፍ ሰፊ መንገድ በቀዳማዊ አፄ ኃይለሥላሴ የተሰየመ አለ ናይሮቢ፣ እዚህም በፕሬዚዳንት ጆሞ ኬንያታ የተሰየመ አለ። ይሄ የፍቅሩ የአብሮነቱ መገለጫ ነው። ይሄ ሁለተኛው ታሪካዊ መሰረት የተጣለበት ግንኙነት ነው ማለት እንችላለን። ሶስተኛው የንግድና ኢኮኖሚ በራሱ የጠረፍ ንግድ አለ። በሁለቱ ሀገራት መካከል ደግሞ የሚደረግ ንግድ አለ። መልካም የሆነ ግንኙነትን አስምሯል ማለት እንችላለን። ከኛ ወደ ኬንያ የሚሄድ አለ፣ ከኬንያ ወደ ኢትዮጵያ የሚመጡ እቃዎች አሉ። ይህም በራሱ አንድ ግንኙነትን የፈጠረ ነው። ከዛ ባሻገር ግን የጠንክሮ የቀጠለውና ከመጀመሪያው ጋር የሚገናኘው የህዝብ ለህዝብ ግንኙነቱ አሁንም ዋና መሳሪያ ሆኖ ሲቀጥል እናያለን ማለት ነው። እነዚህ መሰረታዊ የምንላቸው ለግንኙነታችን መጠንከር፣ መሻሻል ከፍ ያለ ሚና የተጫወቱ ናቸው። በአራተኛ ደረጃ ልናስቀምጠው የምንችለው ትልቁ ነገር ደግሞ አገራቱ ያለባቸው በቀጠናው ባሉ ሁኔታዎች ምክንያት የጋራ የሆነ ከፍ ያለ የጸጥታ ትብብር አላቸው። ኬንያና ኢትዮጵያ የጋራ ብዙ ጊዜ ላይታወቅ ይችላል፣ ግን በ1963 የተፈራረምነው የጋራ defense agreement አለ። የጋራ የወታደራዊ ትብብር ስምምነቱ ሁሉን አቀፍ ነው። ይሄ ኢትዮጵያ ከማንም ጋር ያደረገችው አይደለም፣ ኬንያም ከማንም ጋር ያደረገችው አይደለም። ይሄ አብሮነታቸውን በመንግስታት መለዋወጥ እኛም ሀገር ብዙ መሪዎች ከቀዳማዊ አፄ ኃይለሥላሴ ጀምሮ ተቀየሩ፣ ኬንያም ጋር ተቀየሩ። የፖለቲካ ideology ልዩነት እንኳን ኑሮ እነሱ ካፒታሊዝም የሚባለውን በዳንኤል አራፕ ሞይ ጊዜ እየተከተሉ፣ እኛ ጭልጥ ብለን ወደ ምስራቅ ካምፕ ሂደን የሶሻሊዝም የሚባለውን አስተሳሰብ እያቀነቀን እንኳ ግንኙነታችን ወጣ ገባ አልነበረበትም። ይሄ የጋራ የጸጥታ ስጋቶች የምንላቸው ስላሉና በጋራ መተባበር ስላለባቸው ነው። በወቅቱ በነበረው እንኳ ትልቅ የሚባለው ለውጥ የነበረው የኢትዮጵያና የኬንያ ዜጎች አንዳቸው ወደ አንዳቸው ሀገር ሲሄዱ አስቀድሞ ቪዛ ይጠየቁ፣ visa on arrival የምንለው ወይም እንደደረሱ በዛ ሀገር ቪዛ የሚመታበት ስርዓት አዘጋጅተናል። ይሄ ያለውን ቅርርብ፣ ያለውን አብሮነት፣ ያለውን መስተጋብር የሚያሳይ ነው።
አምባሳደር፣ ያው ቀደም ሲል እንዳነሳነው ሁለቱ ሀገራት ረዘም ያለ ታሪክ ያለው የግንኙነት ያላቸው ሀገራት ናቸው። አሁናዊ የሁለቱን ሀገራት ግንኙነትስ እንዴት ይገልጹታል?
አሁናዊ ግንኙነታችን በመጠነ ሰፊ በሆኑ ጉዳዮች ላይ የምንመካከርበት፣ የምንተባበርበት፣ በጋራ የምንንቀሳቀስበት ነው። ኢትዮጵያ ከጥቂት ሀገራት ጋር ነው በመሪ ደረጃ የመሪዎች ኮሚሽን የሚባል high level ወይም የከፍተኛ ደረጃ ጉባኤ ያላት በሁለትዮሽ ደረጃ ሲታይ ይሄ rare ነው ወይም ደግሞ ብዙ ጊዜ የሚከሰት አይደለም። የግንኙነት ደረጃችን ከታች ጀምሮ እስከ ላይ ድረስ ጠንካራ ነው ማለት እንችላለን። የጋራ ለምሳሌ የድንበር አስተዳዳሪዎችና ኮሚሽነሮች የምንለው በጠረፍ አካባቢ ባሉ፣ በድንበር አካባቢ ባሉ አስተዳዳሪዎች መካከል የሚኖር ግንኙነት መስተጋብር አለ። ይህ አንዱ ነው። ከዚህ ከፍ ሲል ደግሞ የጋራ የሚኒስትሮች ኮሚሽን የምንለው በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች የሚመራ የጋራ ኮሚሽን ስብሰባዎች የምናደርግበት መዋቅር አለን። ከዚህ ከፍ ያለው ደግሞ የመሪዎች ጉባኤ ነው። ይሄ ተመስርቶ ሁለቱ ሀገራት በመሪ ደረጃ መልካም የሚባል ግንኙነት፣ በሚኒስትሮችም ደረጃ ከታች በዝቅተኛው የአስተዳደር እርከን ከፍተኛ የሆነ ግንኙነት ያለበት ነው። ከዚህ አለፍ ሲል ደግሞ የሁለቱ ሀገራት ልዩ ልዩ ተቋማት ለምሳሌ የብሔራዊ መረጃና ደህንነት፣ የሀገር መከላከያ ሚኒስቴር፣ ይሄ ደግሞ ራሱን የቻለ ግንኙነት ያለበት ነው። በጥቅሉ ስናይ የኢትዮጵያና የኬንያ ግንኙነት ከፍ ያለ፣ የላቀ፣ በጋራ ጥቅም ላይ የተመሰረተ ነው ማለት እንችላለን። የአባይ ውሃ አጠቃቀም ያገናኘናል። የቱርካና ሐይቅ፣ የሩዶልፍ ሐይቅ የሚባለው ያገናኘናል። Seamless የምንለው ወይም ደግሞ እንከን የሌለበት የድንበር ምልክት የተደረገበት የጋራ የሆነ ድንበር ያለን ከሌላ ሀገር ጋር ስናነጻጽር ከኬንያ ጋር ነው። በየጊዜው የድንበር ምልክቶቻችንን እየፈተሽን እንጠግናለን። የድንበር መተላለፊያዎቻችን ግልጽ ናቸው። ማንም እንደ ልቡ ይወጣል ይገባል። ይሄ ህዝብ ለህዝብ ግንኙነቱንም በከፍተኛ ደረጃ አጠንክረዋል። ከዛ በላይ የንግድ ግንኙነታችን ከፍ ያለ ነው። የኢኮኖሚ ግንኙነታችን ማለት ነው። የኢትዮጵያ አየር መንገድ በየቀኑ የሚያደርጋቸውን በረራዎች ማንሳት እንችላለን። ከፍ ያለ ግንኙነት አለን በአቪዬሽን ሴክተርም ማለት ነው።
እንደሚታወቀው ኢትዮጵያ የገቢና ወጪ ንግዷን ለማሳለጥ የወደብ ልማት ስትራቴጂዎችን ነድፋ እየሰራች እንደሆነ ይታወቃል። ሁለቱ ጎረቤታሞች ሀገራት ታዲያ የወደብ ልማትን በማስፋፋት ረገድ ምን ምን ስራዎችን እየሰሩ ነው?
የዚህ የላፕሴት የምንለው ወይም ደግሞ የላሙ Port South Sudan ኢትዮጵያ ፕሮጀክት፣ የዚህ የላፕሴት ኮሪዶር የምንለው ወይም የላሙ ኮሪዶር ፕሮጀክት የሚባለው ከላሙ የውቅያኖስ ዳርቻ ከላሙ ተነስቶ የወደብ ልማት ኢትዮጵያን፣ ኬንያን እና ደቡብ ሱዳንን የሚያስተሳስር ሰፋ ያለ አለኝታ ያለው፣ ሶስቱን ሀገራት በሰፊው የሚያቀራርብ፣ የከተሞች ልማት ያለበት፣ የመንገድ ልማት ያለበት፣ የባቡር ልማት ያለበት፣ የወደብ አገልግሎት ልማት ያለበት መጠነ ሰፊ ስራ በቢሊዮን ዶላሮች የሚቆጠር ሰፊ ፕሮጀክት የመጀመሪያው ሶስት የመርከብ ማቆሚያዎች ተጠናቀዋል። በቅርቡ ይመረቃል ተብሎ ይጠበቃል። በየጊዜው ይህንን የላፕሴት ፕሮጀክትን የሚከታተሉ ሚኒስቴር መስሪያ ቤቶች፣ ባለድርሻ አካላት የትራንስፖርት ሚኒስቴር፣ የባህርና ሎጂስቲክስ፣ የኢትዮጵያ ማሪታይም ባለስልጣን ጉዳዮች ባለስልጣን፣ የውጭ ጉዳይ ሚኒስቴር፣ የገንዘብ ሚኒስቴር በጋራ የሚንቀሳቀሱበት መድረክ አለ። በባለሙያዎች ደረጃ የሚታዩ ጉዳዮች አሉ። በሚኒስትሮች ደረጃ የሚታዩ ጉዳዮች አሉ። በመሪዎች ደረጃ የሚታዩ ጉዳዮች አሉ። ይሄ መሰረተ ልማቱ ሶስቱን ሀገራት ይበልጥ የሚያቀራርብ፣ ይበልጥ ደግሞ የሚያስተሳስር ስለሆነ ነው። ወደብ አገልግሎትንም ያሰፋል። ሌሎች መሰረተ ልማቶችን የመንገድም የባቡርም ልማት ያሰፋል። የህዝቦቹ ይበልጥ እንዲያቀራርቡ ያደርጋል። ኢትዮጵያ እንግዲህ ከህዝብ ብዛቱ አንጻር፣ ከኢኮኖሚዋ መስፋት፣ በተለይ የወጪና ገቢ ኢኮኖሚዋ መስፋት አንጻር አንድ ወደብ ላይ ብቻ ተንጠልጥላ የምትዘልቅ አይደለችም። በቀጠናው ያሉ ወደቦች በሙሉ ለኢትዮጵያ ይሄ የተሻለ አማራጭ ሆኖ የሚቀርቡባቸው ቦታዎች አሉ። የወደብ ተጠቃሚነታችንን የማስፋት፣ የወደብ አማራጮቻችንን የማስፋት፣ የባህር ተደራሽነታችንን የማረጋገጥ ስራ ከዚህ የመነጨ ስለሆነ ከኬንያ ጋር የምናደርገው መጠነ ሰፊ ግንኙነት፣ የመሰረተ ልማት ትስስር፣ ማናቸውም አይነት የግንኙነት ማደጎች ይህንንም ለማረጋገጥ ስለሚያግዘን አሁን ያለው የግንኙነት አጠቃላይ እንቅስቃሴ ይህንንም ያካተተ ነው ማለት ነው። ከዚሁ ባሻገር በጋራ ወንጀሎችንም የመከላከል ራሱን የቻለ ፋይዳ ያለው ነው። በጣም ደግሞ ትልቅ ትኩረት ከምናደርግባቸው ጉዳዮች አንዱ የቀጠናዊ ትስስር ልናመጣ የምንችለው ቀጠናዊ ሰላምና መረጋጋት ሲፈጠር ነው። እንዳለመታደል ሆኖ የአፍሪካ ቀንድ የምንለው አካባቢ በግጭቶች የተሞላ ነው። በሀገራት ውስጥ ያሉ ግጭቶች አሉ። በሀገራት መካከል ያሉ አለመግባባቶች አሉ። ከዛ ባሻገር ቀጠናው ከፍተኛ የሆነ የአሸባሪ ድርጅት ስጋት ያለበት ነው። አልሸባብ የሚባለው አሸባሪ ድርጅት ቁጥር አንድ ኢላማዎች ከሞቃዲሾ ቀጥሎ ኢትዮጵያና ኬንያ ናቸው። ይህ ማለት ቀጠናውን ሰላም ማረጋገጥ ግዴታ አለባቸው ማለት ነው። ሁለተኛ ቀጠናው በዓለም የ geo economics ወይም ደግሞ የጂኦ ፖለቲክስ፣ ይሄ የጂኦ ፖለቲካዊ እሳቤ፣ የጂኦ ኢኮኖሚያዊ እሳቤ ውስጥ ቁልፍ strategic የሚባል ቦታ ነው። የባብል መንደብ ከህንድ ውቅያኖስ ወደ ቀይ ባህር መሸጋገሪያ ማዕከል ነው። በቀይ ባህርና በኤደን ባህረ ሰላጤ እንዲሁም በህንድ ውቅያኖስ የሚፈጠሩ ማናቸውም ክስተቶች ለኢትዮጵያና ኬንያ የብሔራዊ ደህንነት ጉዳዮች ናቸው። በመሆኑም የባህር ላይ ደህንነትን የማረጋገጥ ኃላፊነትም አለባቸው። የጋራ ችግር ስላለባቸው ይህንን ያደርጋሉ ማለት ነው። በሶማሊያ ውስጥ ያለው እንቅስቃሴም የሚታየው ከዚሁ አንጻር ነው ማለት ነው። አልሻባብ ሲንቀሳቀስ የሶማሊያ ብቻ ችግር ነው አይደለም። መጀመሪያ ኢላማ የሚያደርገው ሞቃዲሾ ሊሆን ይችላል። ነገር ግን በተለያየ ጊዜ የሚሰብከው፣ የሚያወራው የቀጠናውን አገራት የተለያዩ ክፍሎች ለመቁረስ የተስፋፊነት፣ አክራሪነትና የአሸባሪነት ይሄ ሁለቱን ነገሮች አጣምሮ የያዘ አደገኛ ቡድን ነው። ጽንፈኝነትን፣ አክራሪነትን በአንድ በኩል፣ ተስፋፊነትን በሌላ በኩል የያዘ ነው። ይሄ በመሆኑም አደገኛ ያደርገዋል። ከዛ በላይ አቅም የመፍጠር ሁኔታዎች አሉት። በተለያየ መንገድ በኢትዮጵያ ሶማሊያ ድንበር የተለያዩ ችግሮችን ለመፍጠር ሞክሮ አልተሳካለትም። እዛው ሶማሊያ አሁን ያለው ሁኔታ ስናስብ የኢትዮጵያ ሰራዊት መኖር ምን ያክል እንዳሽመደመደው ያውቃል። በሶማሊያ ኬንያ ድንበር አቅራቢያ በዋጂር፣ በማንዴራ እንደዚህ አካባቢዎች፣ በጋሪሳ ከፍተኛ ጉዳት አድርሷል አልሸባብ። የኢትዮጵያና የኬንያ ስትራቴጂካዊ ስጋት ነው የምንለው በዚህ ምክንያት ነው። ሞቃዲሾን ቢይዝ አርፎ የሚቀመጥ ድርጅት ስላልሆነ ነገ ኬንያን ያንኳኳል፣ ኢትዮጵያን ያንኳኳል። ስለዚህ ሁለቱ ሀገራት በጋራ ቀጠናዊ ሰላምና መረጋጋት ለማምጣትም የሚያደርጉት ጥረት እጅግ እጅግ ከፍተኛ ነው። የኢትዮጵያ ጥንካሬ ለኬንያ ጥንካሬ ነው። መታየትም ያለበት በዛ መልኩ ነው። የኢትዮጵያና ኬንያ መረጋጋት፣ ውስጣዊ አንድነታቸው መጠናከር፣ አጠቃላይ ግንኙነታቸው መዳበር ለቀጠናው የተሻለ ትሩፋት፣ የተሻለ አቅም ይዞ የሚመጣ ስለሆነ ይህን ነገር ማድረጋቸው እጅግ አስፈላጊ ነው ማለት ነው።
እሺ፣ በመጨረሻ የማነሳው ጥያቄ አምባሳደር፣ የኢትዮ ኬንያ የኢነርጂ ዲፕሎማሲ ግንኙነትስ አሁን ላይ ምን ደረጃ ላይ ይገኛል?
ኢነርጂ ዲፕሎማሲን ስናስብ አንድ ትልቁ ነገር የአካባቢው አለኝታ ምንድን ነው የሚለው ነው። እንግዲህ የኢትዮጵያ ወንዞች ወደ 122 ቢሊዮን ኪዩቢክ ሜትር ውሃ የሚደርስ የገጸ ምድር ውሃ ሀብት አለን። ወንዞቻችን በጠባብ ነገር ግን ጥልቅ በሆነ ሸለቆ ውስጥ የሚያልፉ በመሆናቸው ለኃይል ማመንጫ እጅግ በጣም የተመቹ ናቸው። ይሄ ማለት ትልቅ አለኝታ አለ ማለት ነው ኢትዮጵያ ውስጥ። የቀጠናው ሀገራት ተደምረው የኢትዮጵያን አንድ ሶስተኛ የሚሆን እንኳ ኃይል የላቸውም፣ አያመነጩም። ቀጠናውን በኃይል እናስተሳስር ካል የምናስተሳስረው ከኢትዮጵያ በሚመነጭ ኃይል ነው ማለት ነው። ለዛ ነው ቅድም እንደጠቀስኩት ኢትዮጵያ ለኬንያ ትሰጣለች፣ ለሱዳን ትሰጣለች፣ ለጅቡቲ ትሰጣለች። ደቡብ ሱዳን ጋር መስመር ላይ ያሉ የተለያዩ እንቅስቃሴዎች አሉ። ታንዛኒያ ጋር ክቡር ጠቅላይ ሚኒስትራችን ጉብኝት ባደረጉ ወቅት ከጥቂት ወራት በፊት የተደረሰ ስምምነት አለ፣ የጋራ መግባቢያ በኃይል ለመተሳሰር። እነ ዩጋንዳም እነ ሩዋንዳም ከኢትዮጵያ ኃይል የሚያገኙበት አጋጣሚ ሰፊ ነው። ለምን? የኢትዮጵያ ኃይል ብዙ ስለሆነ ብቻዋን አምርታ ምንም ልታደርገው አትችልም። Outlet ይፈልጋል፣ መውጫ ይፈልጋል ማለት ነው። በዚህ ረገድ እንግዲህ የተሳካ ስራ ከሰራንባቸው ሀገራት መካከል አንዱ ኬንያ ነው። ኬንያ በዋናነት ከጊቤ 3 የምናመነጨው ኃይል ወደ ዋና ማዕከል ይመጣል። ግን ስናሰራጭ አንዱ የሚሰራጨው ወደ ኬንያ ነው። ከኢትዮጵያ ጋር የ400 ኪሎ ቮልት transmission line ወይም የኃይል ማስተላለፊያ ገንብተናል። የኃይል ምርቱን እስከ 500 እስከ 1000 ሜጋዋት የማድረስ ፍላጎት፣ ከዛም በላይ የማድረስ ፍላጎት አለ። ይሄ ሁለቱ ሀገራት በሁለትዮሽ ደረጃ ያደረጉት የደረሱበት ስምምነት ነው። ወደ ኬንያ በኃይል መተሳሰራችን ቀጠናዊ ትስስርን ለማምጣት የሚኖረው ፋይዳ ከፍተኛ ነው። የኃይል ዲፕሎማሲ ወይም የኤነርጂ ዲፕሎማሲ የምንለው ከፍተኛ ፋይዳው አንድ ሀገር የሚመነጭ ኃይል በተለያዩ መስመሮች አልፎ ልዩ ልዩ ሀገራትን ማስተሳሰር ሲችል ነው ማለት ነው። ያም ይበልጥ ሀገራቱ እንዲቀራረቡ፣ ይበልጥ እንዲተባበሩ የሚያደርግ ነው። ወደ ታች ደግሞ ይወርዳል። ይሄ ኃይል በከፍተኛ ደረጃ አቅርቦቱ ሲጨምር ወደ ዝቅተኛው የህብረተሰብ ክፍል ስለሚገባ የሚደርስበትን ጫና እንዲቋቋም ያደርገዋል። ምክንያቱም አቅርቦቱ ሲጨምር ዋጋውም የመቀነስ ሁኔታ ስለሚኖር፣ ከዛ ውጪ ጥቂቶች ብቻ የሚምነሸነሹበት ወይም የሚደሰቱበት፣ ሌሎቹ ደግሞ በኩራዝ ወይም በከሰል ወይም ደግሞ በእንጨት በማገዶ የሚጠቀሙበት ሁኔታ ነው የሚፈጥረው። ይሄም ደግሞ ተመልሶ አካባቢ ብክለትን በማስፋፋት፣ የተፈጥሮ ሀብትን በማዛባት ከፍተኛ ሚና ይጫወታል ማለት ነው። የኢትዮጵያ የኃይል ዲፕሎማሲ ዋና መሰረቱ ይህ ነው ማለት ነው። አንደኛው ተፈጥሮ መንከባከብ ያስችላል። ወደ ዝቅተኛ የህብረተሰብ ክፍል በመውረድ በመድረስ ይሄ ኃይል ከየት ነው የመጣው ሲባል ከኢትዮጵያ ነው የመጣው ነው። ሁለቱ ሀገራት በኃይል ተሳስረዋል ሲባል ለኢትዮጵያ የሚኖረው አመለካከት የህዝቡን ጫናም ስለሚቀንስ ይሄ አንደኛው መተሳሰሪያ መንገድ ነው ማለት ነው። አካባቢ መጠበቁ፣ ህዝብ ለህዝብ ማተሳሰሩ በላይ ሆኖ ሀገራቱ ደግሞ ይበልጥ እንዲቀራረቡ ያደርጋል። ሁለቱ ሀገራት ብቻ ሳይሆን ግን እንዳልኩት ወደ ኬንያ የምንልከው ኃይል፣ ወደ ኬንያ የምንዘረጋው መስመር ወደ ሌሎች ሀገራትም ለመዘርጋት ትልቅ መሰረት የምንጥልበት ነው ማለት ነው። ወደ ታንዛኒያ ለመሄድ በአየር ላይ አንሄድም፣ የግድ በኬንያ ማለፍ አለብን። ስለዚህ ከኬንያ ጋር የምንሰራቸው ስራዎች ወደ ታንዛኒያ ዝቅ ሲልም ደግሞ ወደ ደቡብ አፍሪካ ለመሄድ ለምናደርገው ጥረት አይነተኛ ሚና ይጫወታል እና የኃይል ዲፕሎማሲ ወይም የኤነርጂ ዲፕሎማሲ እንቅስቃሴያችን ዛሬን ታሳቢ ያደረገ ሳይሆን ነገ ከነገ ወዲያን ታሳቢ ያደረገ ነው። የምናስባት አፍሪካ ተብሎ በ2063 ምን አይነት አፍሪካ እናልማለን ተብሎ የአፍሪካ አጀንዳ ተብሎ የተቀረጸ የአፍሪካ የልማት እቅድ አለ፣ በአፍሪካ ህብረት አባል ሀገራት የጸደቀ። የዛ አንደኛው ግቡ የኃይል ትስስርን ማረጋገጥ ነው። ስለዚህ የታላቁ የኢትዮጵያ ህዳሴ ግድብ በቀላሉ የምናየው ፕሮጀክት ያልሆነው በዚህ ምክንያት ነው። ኮይሻን በቀላሉ የምናየው ግድብ ያልሆነው በዚህ ምክንያት ነው። ጊቤ 3 እንደዛው፣ ተከዜ እንደዛው፣ ጣና በለስ እንደዛው፣ ጊቤ 3 እንደዛው፣ መልካ ዋከና እንደዛው፣ ፊንጫ እንደዛው የምንሰራቸው ፕሮጀክቶች የዛ ማረጋገጫዎች ናቸው።
አምባሳደር ዘሪሁን አበበ፣ እስካሁን ድረስ በኢትዮጵያና በኬንያ የሁለትዮሽ ግንኙነትን አስመልክቶ ላነሳኋቸው ጥያቄዎች ምላሽ ስለሰጡኝ አመሰግናለሁ።
ተመልካቾቻችን፣ ስትከታተሉት የቆያችሁት የዲፕሎማሲያችንን ዝግጅት ነው። አብራችሁን ስለነበራችሁ እናመሰግናለን። ቀጣይ ሳምንት በሌላ ዝግጅት እንገናኛለን። አብሬያችሁ የቆየሁት ዘላለም መሉ ነበርኩ። ጤና ይስጥልኝ።